ነጻነት ነኝ ኖርጌ በአማርኛ። እንዴት አደራችሁ? ዛሬ ስንት ነው ቀኑ? 29 September። በቀደም ዕለት እንደነገርኳችሁ የከፋ ወይ ደግሞ የተሻለ ነገር ካለ አቀርብላችኋለሁ ብዬ ነበረ። ዛሬ የከፋውን ነገር ይዤ መጥቻለሁኝ። የኑሮ ዋጋ ተወዷል። የኤሌክትሪክ ዋጋ የበለጠ ተወዷል። ጦርነቱ እየተባባሰ ነው። ቅርብ ቀን በቀደም ዕለት የጋዝ ከራሻ ወደ ስዊድን፣ ወደ ጀርመንና ወደ ዴንማርክ የሚሄደው ቱቦ እሱ ፍንዳታ ደርሶበታል። ራሻ ነች የምትጠረጠረው። ያ ነገር የበለጠ ነገሮች እንዲካረሩ አድርጓቸዋል። ዛሬ ዋናው አወራለኝ ብዬ የተነሳሁት ከኤሌክትሪክ ዋጋ ጋር የተያዘ ነገሮች ናቸው። እንዴት ብለን እስከ 50% መቀነስ እንደምንችል ወጫችንን፣ እነሱ የመሳሰሉት ያነበብኳቸውና የሰበሰብኳቸው ነገሮች አሉ። በነገራችን ላይ this year የኤሌክትሪክም ዋጋ፣ የምግብ ዋጋ፣ ሁሉም የምንችለው ነገሮች በሙሉ የምንቆጣጠብበት አመት ነው ይሄንና የሚቀጥሉት አመታት። ስለዚህ ዛሬ ከመብራቱ እንጀምርና የሚቀጥለው ጊዜ ደግሞ ከምግብ ጋር ወይ ሌሎች ነገሮች የተያያዙ ነገሮች ካሉ ዘዴዎች እነሱ ነግራችኋለሁ። ከዛ በፊት ሁለት ሶስት ነገር ምንድን ነው? አንድ ከ THI Tvärkulturell Samhällsinfo የደረሰኝ information አለ። እሱ ምንድን ነው? በአሁኑ ቅዳሜ October 1 ነው የሚሆነው የተዘጋጀ ልዩ ዝግጅት አለ። Furuset library ውስጥ የተዘጋጀ ፕሮግራም አለ። እሱ ፕሮግራም ከዚህ ከኮቪድ በኋላ የሚመጡት social consequence ኦች ወይ ደግሞ ከጤና ጋር የተያያዙ ነገሮች ስለ እነሱ እንደገና የሚዳስስ ዝግጅት ተዘጋጅቷል። የተወሰነው በአማርኛ ነው። እዛ ላይ እንድትገኙ ተጋብዛችኋል። የዛን link እና ግብዣውን ደግሞ ከዚህ ቪዲዮ ስር እጽፍላችኋለሁ። እሱን አስተላልፌያለሁኝ። ሌላው ስለ ቁጠባ ካወራን አይቀር ይሄ ወር abonnement ኦቻችንን check የምናደርግበት፣ አላስፈላጊ ወጪዎቻችንን check የምናደርግበት፣ የረሳናቸው እንደዚያ እንደዚያ ነገሮች ካሉ ባንክ የምንቀይርበት ወይ ደግሞ ኤሌክትሪክ ደግሞ leverandør እነሱን የምንቀይርበት እነሱ ጊዜ ነውና ሁላችንም ዝም ብለን ቁጭ ብለን አንድ የተወሰነ አንድ ሁለት ሰዓት ተጠቅመን ያለንን ነገሮች check ብናደርግ በጣም ይመከራል። ምክንያቱም ኑሮም ሁሉም ነገር እየተወደደ ነው የሚሄደው ወደፊት። Okay፣ ከመብራት ልጀምር። እንደምታዩት በጠዋት ሰዓት አንድ እጄ ቁጭ ብያለሁ። በዛውም እንደዚህ ፓይስ እንዳለ ለማሳየት ነው። እንዴት አድርገን እንቆጥብ ከሚለው ልጀምርላችሁ። ባለፈው እንደነገርኳችሁ የኤሌክትሪክ ዋጋ የሚፈጅብን ከ70% በላይ ቤት ማሞቂያ ነው። ቤት ውስጥ ለሙቀት የምንጠቀምበት ኃይል ነው ከ70% በላይ የሚያስከፍለን። ያ ማለት ነው መብራት፣ ፍሪጅ፣ እነዚህ እነዚህ የመሳሰሉት ማሽኖች ብዙ አይደለም የሚጠቀሙት። ዋናው ቤቱ የምናሞቅበት ነው። የመሬት ማሞቂያ ካለ፣ አየሩ እንደዚህ ቤት ውስጥ ያለው ማሞቂያ ካለ፣ ራሱ የውሃ ማሞቂያ ሻወር ስንወስድ ለምሳሌ ሻወር ረዥም ሰዓት ስንወስድ ውሃውን መልሶ ማሞቅ አለበት። ያ ራሱ የሚጠቀመው እንደ ሙቀት እንትን ፍጆት ነው የሚቆጠረው። ስለዚህ ያው ከዛው ከራሳቸው ከ Fjordkraft ያገኘሁትን መረጃ ነው ማሳያችሁ። በነገራችን ላይ ስለ ኤሌክትሪክ ስንከፍል ብዙ ነገር እኔ ቅርብ ጊዜ የተረዳሁት ነገር አለ። አንድ ለመብራት ራሱ ለመብራት የምንከፍለው ነው። ሁለተኛው ደግሞ nettleie የሚባል ነገር አለ። ለብዙዎቻችን ግራ ነው የሚገባን። Nettleie ምንድን ነው? ኤሌክትሪኩ እኛ ድረስ የሚመጣበትን የእሱን ክፍያ ነው የምንከፍለው። ለዛ ለመስመሩ ኪራይ ነው የምንከፍለው። ብዙ ኤሌክትሪክ የምንጠቀም ከሆነ ብዙ መስመሩ ተጠቅመናል ማለት ነው፣ ብዙ ያስከፍለናል። የኤሌክትሪክ ፍጆታችን በጨመረ ቁጥር የ nettleie ውን ፍጆታ ይጨምራል። ለዛ ነው እሱ አንዳንድ ከፍና ዝቅ የሚለው። ከመብራት የሚሸጡልን ድርጅቶች ከዛ የሚያገኙት ጥቅም የለም። አከራዮች ናቸው፣ የዚህ መስመር አከራዮች ናቸው ጥቅም የሚያገኙት። ስለዚህ እሱን ልዩነቱ እንድታውቁት እፈልጋለሁኝ። Okay፣ የመጀመሪያው የሰጡት ምክር ምንድን ነው? የቤቱን temperature even በ1 ዲግሪ እንኳን ብንቀንሰው፣ አንዳንዶቻችን ቤት 22፣ 23 እናደርጋለን እስከ 20 እንደዛ ነገሮች አሉ። በአንድ እንኳን ብንቀንሰው ብዙ save ማድረግ እንችላለን ገንዘብ። እንደገና ሌሊት 18 ድረስ ከደረሰ ይበቃል። ለምሳሌ AC የምትጠቀሙ ካላችሁ ቤታችሁ በዛ ማስተካከል ትችላላችሁ። ይሄ ደግሞ ይሄ ግድግዳው ደግሞ ማሞቂያው ካላችሁ ደግሞ እሱን መቀነስ ትችላላችሁ። እሱን በማድረግ ብዙ መቀነስ ይቻላል። Normal inne temperature የሚባለው ቤት ውስጥ ከ18 እስከ 21 ያለው ነው። 18 okay ነው። እዛ አካባቢ አድርጉት። ስለ ቤት ለማናፈስ ለምሳሌ የምትፈልጉ ረጅም ሰዓት አታናፍሱ ይባላል። አጭር ሰዓት አናፍሳችሁ ወዲያው ዝጉት ይባላል። የግድ መናፈስም አለበት ክረምት ላይ፣ እሱን አድርጉ። ሶስተኛው አራት አዎ ሶስተኛው ቤት ውስጥ አላስፈላጊ መብራቶችን ማጥፋት ነው። ለምሳሌ ማንጠቀምበት ክፍል ካለ ማጥፋት፣ ስንወጣ አጠፋፍተን መሄድ፣ እነሱን ማድረግ እንችላለን። አራተኛው ደግሞ የልብሶች፣ አሁን አለባበሴን አይታችሁት እንደሆነ ይሄ የ almost የውጭ አለባበስ ነው። የውስጥም የዚህ አይነት አለባበስ መልበስ ትችላላችሁ።
ለምሳሌ ካልሲዎች፣ የሚሞቁ ካልሲዎች፣ እንደዚህ እንደዚህ አይነት ነገሮች ወይ ደግሞ ullsokker የሚባሉት ወይ ደግሞ stillons እነሱን አድርጎ ቤት ውስጥ መሆን ይቻላል። ብዙ ልዩነት አለው። ሻወር ውስጥ ቆመን የምንዘፍንበት ጊዜ አልፏል። ስለዚህ የሻወሩን ጊዜ በጣም አሳጥሩት። እሱም ምክንያቱም እንደ ሻወር ብዙ ውሃ የሚፈጅበት በብዛት ሻወር ነው። ሻወር ስናደርግ ነው። እሱ በአንድ ሻወር አሁን ከ20 እስከ 40 ክሮነር ያስከፈለን ነው። ስለዚህ አሳጥሩት ሻወሩን። በየቀኑም ባትታጠቡ ችግር የለውም። ብዙም ደግሞ አይሰንብት። Okay፣ የውሃ ማሞቂያው ምንድነው መያዣው ጋኑ፣ እሱንም temperature ኡን check አድርጉት ይላል። ከመጠን በላይ አላስፈላጊ ትኩስ መሆን አያስፈልገውም። የተወሰነ ለብ እስኪያደርገው ድረስ ሄዳችሁ እዛ ላይ መለኪያ ስላለው እሱን check አድርጉት፣ ወይ ማስተካከያ ስላለው። የራሴ እንዴት እንደሆነ አላውቀውም። በእርግጥ ይሄን ነገር technical ነገር ነው። Vaskemaskin እና oppvaskmaskin፣ የእቃ ማጠቢያ ማሽንና የልብስ ማጠቢያ ማሽኖች እነሱ ብዙ አይፈጁም። በነገራችን ላይ የእቃ ማጠቢያ ማሽን አንዴ ሙሉውን አድርገን ስናጥበው ከ1 ክሮነር በላይ አያስከፍለንም። በጣም ትንሽ ውሃ ነው የሚጠቀመው፣ በጣም ትንሽ ኤሌክትሪክ ነው የሚጠቀመው። ለብዙዎቻችሁ ሊገርማችሁ ይችላል። በእጃችን የምናጥበው ብዙ እጥፍ ያስከፍለናል። ምክንያቱም አሁንም ቅደም ነገርኳችሁ አላስፈላጊ ውሃ ነው የሚፈሰው፣ አላስፈላጊ የሞቀ ውሃ ነው የሚፈሰው። ስለዚህ እሱ እንደገና ያልሞቀውን ውሃ ደግሞ ወስዶ እንደ አዲስ ያሞቀዋል። ስለዚህ vaskemaskin ኑ የቻላችሁትን ያህል ሞልታችሁ ሁለት ሶስቴ ከማጠብ አንድ ጊዜ የምትችሉትን ያህል ሞልታችሁ በዘዴ አንድ ጊዜ ማጠብ። የልብስ ማሽንም እንደዚሁ በብዛት የምትችሉትን ያህል ልብስ ከታችሁ እዛ ማጠብ። ግን ማድረቂያ፣ የልብስ ማድረቂያ ግን በጣም ኃይለኛ ፍጆታ አለው ልብስ ለማጠብ። ስለዚህ ማሽኖቹ የመጭመቂያ ፕሮግራም ስላላቸው ጨምቆ ምናልባት ውስጥም ዝም ብሎ ማስጣትም ይቻላል። አንድ ሁለት ቀን ይፈጅ ይሆናል። Okay፣ even ልብስ ማጠቢያውን እስከ 30 እስከ 40 ዲግሪ ባለው ማጠብ፣ 30 ዲግሪም okay ነው ልብስ ለማጠብ፣ እዚህ ሀገር በብዛትም ስለማይቆሽሽ በ30 ዲግሪ ማጠብ ይቻላል። Of course የውስጥ ልብሶች እነዛን ነገሮች በ60 ፎጣ ምናምን እስከ 60 ዲግሪ ነው የሚባለው ለንጽህና ሲባል፣ እነሱም በዛው ቀጥሉ። እሺ፣ የመብራት ደግሞ አይነቶች አሉ። የአምፖል አይነቶች halogen የሚባለው ድሮ የምንጠቀማቸው አምፖሎች አሉ። ስትነኩት ራሱ የሚግለው እሱ ግለቱ ከዛ የሚያመጣውን ኃይል ነው እንደገና ወደ ብርሃን የሚቀይረው። አሁን ግን LED የሚባለው፣ LED lys የሚባሉት እነሱ ከ70ና ከ80% በላይ ነው የሚቀንሱት ፍጆታቸውን። አንድ የበለጠ ያበራሉ፣ ሁለት ምንም ፍጆታ የላቸውም። ግቢ ውስጥ ዙሪያው ነው ያለው እሱ ወደ 10 10 ነው ወደ 12 አይነት መብራቶች አሉ በውጭ በኩል የሚበሩ። እነሱ ከ halogen መብራት ጋር ሲያያዙ ቤት ውስጥ ከምናበራቸው አንዱ ጋር እኩል ነው ወጫቸው። ስለዚህ ትንሽ ብርሃን ነው የሚጠቀመው፣ ብዙ ያበራል። ስትገዙት ይወደዳል። አንዳንዱ እስከ 1000 ምናምን ሊሆን ይችላል አንዱ አምፖል፣ ግን 10 እና 20 ዓመት የሚያገለግል አምፖል አንድ የምትገዙ። ስለዚህ እሱን invest ማድረጉ ቆንጆ ነው። Okay፣ ማንፈልጋቸውን ነገሮች እናጥፋ ነው። ማንፈልጋቸውን ማሽኖች ለምሳሌ ነገሮች ተሰክተው ካሉና ብናጠፈው ማሽኑን ግን የተሰኩ ነገሮችን እንንቀላቸው። Vaskemaskin ምናምን አያስፈልግም። ግን እንደዚህ ልብስ ማድረቂያዎች፣ እንደዚህ መሳሰሉ ኤሌክትሪክ የሚጠቀሙ ነገሮች passively ም ይጠቀማሉ ኤሌክትሪክ። ስለዚህ ነቃቅለን እናስቀምጥ የሚል ነው ያለው ምክር። ሌላው of course የሚቀጥለው ጊዜ እንዴት ከሌሎች ነገሮች አንብቤ check ለማድረግ ሞክራለሁኝ ምን ያህል ወጫችንን መቀነስ እንደምንችል። አሁን እዚህ ሀገር የተለመደ ነው። ለምሳሌ ልብስ መቀያየር፣ ለምሳሌ አሁን የልጆች በተለይ እኛ ከጓደኞቻችን ጋር በጣም ብዙ ልብሶች እንቀያየራለን። ምክንያቱም ልጆቹ በየ6 ወሩ ቁመታቸው ምናምን ይጨምራል። ስለዚህ በጣም ብዙ ልብስ ነው የምንቀያየረው። በተለይ የክረምት ልብሶች ምንም ችግር የላቸውም መቀያየር። እኛ ባህላችን ትንሽ ያስቸግራል አሮጌ ልብስ መልበስ ምናምን፣ ግን ልጅ ያላችሁ ታውቁታላችሁ፣ ወጪው በጣም በጣም እንትን ነው፣ የከፋ ነው። ስለዚህ እሱን ነገሮች እናወራለን። እንዳልኳችሁ የቅዳሜው ፕሮግራም እንዳትረሱ። ወለላ ነች የጋበዘቻችሁ። ሁላችሁንም የምትችሉት ካላችሁ Furuset ሄዳችሁ ተካፈሉ። በተረፈ በሚቀጥለው ሳምንት høstferie ነው ኦስሎ፣ እዛ ጊዜ አልችልም የለሁም። በሚቀጥለው ሳምንት እንደገና ሌሎችም ወሬዎች ይዤላችሁ ቀርባለሁ። I hope ይሄ ነገር ይጠቅማችኋል። መልካም መልካም ቀን።